ጤና ይስጥልን። በዚህ የቪዲዮ ብሎግ ስለ ድር account ጥበቃና ጥንቃቄ ወይም የ web account security እና safety እናያለን። እንግዲህ በጣም ብዙ የድረገጽ ትግበራዎችን በዕለት ተዕለት ኑሯችን እንጠቀማለን። በየጊዜውም የምንጠቀማቸው የ web application ኖች፣ web ላይ ያሉ account ኦቻችን እየጨመሩ ነው የሚሄዱት። ከኢሜይል ጀምሮ እስከ ባንክ account፣ ለስራም ሆነ ለመዝናኛ፣ social media ብዙ አይነት account ኦችን እንጠቀማለን። እነዚህ account ኦች እንግዲህ የሚይዙት በአንድም በሌላም በኩል የግል ውህብ ወይም private data ይኖራል። እነዚህን data ዎቻችንን ለመጠበቅና ሌላ ሰው እንዳያገኛቸው account ኦቹ የሚሰጡ የሚከላከሉልን እኛ በምንጠብቀው፣ እኛ ብቻ በምናውቀው በይለፍ ቃላችን ወይም በ password ኣችን ነው account ኦቹን access ማድረግ የምንችለው። ታዲያ ካሉት የ online account ኦች ብዛት አንጻር አንድ ሰው ስንት የተለያዩ የይለፍ ቃሎች ይኖሩታል ወይም ስንት password አለው አንድ ሰው? እንግዲህ የ online account ኦች ብዛት እየጨመረ ሲሄድ የይለፍ ቃሎችን በተደጋጋሚ መጠቀም የሁሉም ሰው ባህሪ ነው። ባለፈው የፈረንጆቹ ዓመት ማካፊ የተባለው ኩባንያ በሰሜን አሜሪካ በሰራው ጥናት ከ30% በላይ የሚሆኑት የጥናቱ ተሳታፊዎች የይለፍ ቃሎችን ወይም password ኦቻቸውን ደጋግመው እንደሚጠቀሙ ነው የተናገሩት። ይሄ ሁላችንም የምናደርገው ነገር ነው እና የይለፍ ቃሎችን ደጋግመን መጠቀም፣ ለተለያዩ account ኦች አንድ የይለፍ ቃል መጠቀም ምን ጉዳት አለው የሚለውን እኔ ከእንግሊዝኛ እንደወረደ ስንተረጉመው ሁሉንም እንቁላሎች በአንድ ቅርጫት ውስጥ አታስቀምጥ ወይም አታስቀምጭ የሚል አባባል ይገልጸዋል። ትልልቅ የሚባሉት የኢንተርኔት ኩባንያዎች ወይም የበይነመረብ ኩባንያዎች የ hacker ኦች ሲሳይ ሲሆኑ ሁልጊዜ እንሰማለን። Hacker ኦች እነዚህን ኩባንያዎች security breach አድርገው ሲገቡ ወይም ጥሰው ሲገቡ በብዛት የሚያገኙት ውህብ የኩባንያዎቹን ደንበኞች የግል ውህብ ነው። ይሄም ስም፣ አድራሻ፣ ኢሜይል፣ የ account ስም፣ ቁጥር፣ የይለፍ ቃል፣ ሌላም ፎቶዎች፣ የግል የሆኑ ውህቦች፣ ብዙ አይነት ነገሮች ሊኖሩ ይችላሉ። ከአንድ ወር በፊት እንኳን ሜሪየት ኢንተርናሽናል ሆቴል የደረሰበትን የሳይበር ጥሰት ወይም ይሄ ዘረፋ ስናይ ከ500 ሚሊዮን በላይ የሚደርሱ ደንበኞቹ ውህብ እንደተዘረፈ ራሱ አሳውቋል። ይህንን እንኳን እንደ ምሳሌ ብንወስድና ለምሳሌ እኔ የሜሪየት account ኖሮኝ ይህንን account የምገባበትን password ከሌሎች account ኦቼ ጋር ተመሳሳይ password እየተጠቀምኩ የነበርኩ ሰው ብሆን ኖሮ ይሄ የሳይበር ዘረፋ ሲደርስ password ኤም አብሮ ተዘርፏል። ስለዚህ ለተለያዩ አደጋዎች አጋልጦኛል ማለት ነው። ለምሳሌነት የተጠቀሰው ሜሪየት ላይ የደረሰው የሳይበር ዘረፋ በደንበኞቹ የታወቀው ኩባንያው ወይም ሜሪየት ራሱ ለሚዲያ ካሳወቀ በኋላ፣ ለሕግ አስከባሪዎች ከተናገረ በኋላ ነው እንጂ ዘረፋው እየተፈጸመ እያለ አይደለም። አንድ የሳይበር ዘረፋ ከተፈጸመ በኋላ እስኪታወቅ ድረስ በአማካይ እስከ 6 ወር ይፈጃል። ስለዚህ የኦንላይን ውህባችን እንደተዘረፈ ብናውቅ ራሱ የምንደርስበት በጣም ከዘገየ በኋላ ነው። እዚህ ጋር የተዘረፈ online account እንዳለን እንዴት ማወቅ እንችላለን? ወይም compromise የተደረገ password ካለን፣ account ኣችን የተጋለጠበት ሁኔታ ካለ እንዴት ማወቅ እንችላለን? ከዚህ በፊት በደረሱ ዋና ዋና የሚባሉ የሳይበር ዘረፋዎች ከኢሜይል አድራሻችን ጋር ተያይዞ ውህባችን እንደተሰረቀ ለማወቅ የሚያስችሉ website ኦች አሉ። ለምሳሌ ይህንን ድረገጽ በመጠቀም ከኢሜይል አድራሻችን ጋር ተያይዞ የተጋለጠ ውህብ ካለን ማየት እንችላለን። እዚህ ጋር ኢሜይላችን listed ሆኖ ካየን ወዲያውኑ password ኣችንን ወይም የይለፍ ቃላችንን መቀየር ይኖርብናል ማለት ነው። ከኢሜይል በተጨማሪ ደግሞ ሙሉ የ dark web scan በማድረግ የግል ውህባችን እንደተዘረፈ ለማወቅ ወይም ጥንቃቄ ለማድረግ በክፍያ አገልግሎት የሚሰጡ ድረገጾች አሉ። ለምሳሌ ይህንን ማየት እንችላለን። ስለ dark web በተመለከተ በሌላ ቪዲዮ እንመጣበታለን። ከዚህ ቀጥሎ እንግዲህ ምን አይነት ጥንቃቄ ማድረግ እንችላለን የሚለውን እንየው። የሳይበር ዘረፋውም ቴክኖሎጂውም ሁሉም እየረቀቀ ሲሄድ የ online account አጠቃቀም ባህሪያችንም አብሮ መሻሻል ማደግ ይኖርበታል። ይህን ማድረጋችን ደግሞ ሊደርስብን የሚችለውን የ hacking ጥቃት በከፍተኛ ደረጃ መቀነስ እንችላለን። መቀነስ እንችላለን ማለት ማስቆም እንችላለን ማለት አይደለም። ማስቆም አንችልም፣ መቀነስ ግን እንችላለን። የመጀመሪያው ልናደርገው የምንችለው ጥንቃቄ ምንድን ነው? አብዛኛዎቹ የ online account ኦች በራሳቸው የ security feature አላቸው። በዚህ የ security feature ም የ account ኣችን ከየት ከየት እንደተከፈተ፣ ቦታዎቹ፣ የ IP address ኦች፣ ሁሉን ነገር ይመዘግባሉ። ለምሳሌ የጉግል account ኣችን ከየት ከየት ቦታዎች እንደተከፈተ እና ሌላ የ security ችግር ካለበት ለማወቅ እዚህ ማስፈንጠሪያ ጋር ወይም URL ጋር ሄደን ማየት እንችላለን። እዚህ ጋር የምናየውን ማንኛውንም አይነት ደካማ ጎኖች ለማስተካከል ራሱ ይነግረናል፣ guide ያደርገናል። እሱን በመጠቀም account ኣችንን የበለጠ secure ማድረግ እንችላለን። በዚሁ ገጽ ላይ በተመሳሳይ URL account ኣችን የተከፈተበትን ቦታዎችና መሳሪያዎች ወይም device ኦች ማየት እንችላለን። እዚህ ጋር እንግዲህ እንግዳ የሆነ ቦታ ካየን እና መሳሪያ ካየን፣ device፣ የማናውቀው device ካየን ወዲያውኑ በመግባት session ኑን ማቋረጥ እና የይለፍ ቃላችንን መቀየር ጥሩ እርምጃ ይሆናል ማለት ነው። በተመሳሳይ ፌስቡክ ላይም account ኣችን ከየት እንደተከፈተ እና በዚህ ቅጽበትም ከየት ቦታ ክፍት ሆኖ እንደሚገኝ በዚህ ማስፈንጠሪያ ማየት እንችላለን። እንግዲህ ይሄ ራሱ account ኦቹ፣ ድረገጾቹ ወይም የ web ትግበራዎቹ የሚሰጡን የ security feature ነው። ከዚህ በተጨማሪ ደግሞ ለእያንዳንዱ የ online account ኣችን የተለየ የይለፍ ቃል ወይም password መጠቀም በጣም ይመከራል። Android Authority የሚባለው ድረገጽ ባረገው ጥናት አንድ ሰው በአማካይ ወደ 40 ገደማ የ online account ኦች አሉት። አንዳንዶቻችን በመቶዎች የሚቆጠሩ account ኦች ሊኖሩን ይችላሉ። የአንዳንዶቻችን ሊያንስ ይችላል። ጥናቱ ከተደረገባቸው ሰዎች ውስጥ ወደ 55% የሚሆኑት አንድን የይለፍ ቃል በመደጋገም እንደሚጠቀሙ አሳውቀዋል። ያሉን የ online account ኦች እየበዙ በሄዱ ቁጥር ለእያንዳንዱ account ልዩ የሆነ የይለፍ ቃል ማዘጋጀት፣ መሸምደድና ማስታወስ በእርግጥ በጣም አዳጋች ነው። ስለዚህ አንድ አይነት የይለፍ ቃልን ደጋግሞ በመጠቀም የሆነ ለ convenience ወይም ለምቾት ሲባል ይመረጣል። ግን ይህንን ለማስቀረት በጣም ቀላል መፍትሄ አለ። መፍትሄውም የይለፍ ቃል ማስተዳደሪያ ወይም password manager application ኦችን መጠቀም ነው። የይለፍ ቃል ማስተዳደሪያ ትግበራዎች ወይም application ኦች የ account ኦቻችንን የይለፍ ቃሎች መስጥረው ወይም encrypt አድርገው በመያዝ ለመክፈት የፈለግነውን account ማስፈንጠሪያ ላይ ስንሄድ ብቻ የ account ኣችንን መግቢያ ስምና የይለፍ ቃል በማስገባት login process ኡን ያቀላጥፉልናል ማለት ነው። የይለፍ ቃል ማስተዳደሪያ ትግበራዎችን ስንጠቀም ማስታወስ የሚጠበቅብን የትግበራውን መቆለፊያ ዋና የይለፍ ቃል ወይም master password ብቻ ነው። አንድ password ብቻ። አንድ የይለፍ ቃል ማስታወስ ስለማይከብድ ዋናውን የይለፍ ቃል በጣም ውስብስብ በማድረግ ለመጠቀም ምቹ ይሆናል ማለት ነው። ትግበራዎቹ የይለፍ ቃሎቻችንን በተመሰጠረ ካዝና ወይም encrypted በሆነ vault በመፍጠር ነው የሚያስቀምጡት። ስለዚህ ይህንን ካዝና የ cloud ግምጃ ወይም cloud storage ላይ በማስቀመጥ ኮምፒውተራችን ቢበላሽ ቢጠፋ እንኳን ለጥንቃቄ backup ለማስቀመጥ ምቹ ያደርጉልናል። ኮምፒውተራችን ቢሰረቅና ሌላ ሰው የተመሰጠረውን የይለፍ ቃል ካዝና ቢያገኝ እንኳን የዋና የይለፍ ቃላችንን ወይም master password ኣችንን እስካላወቀ ድረስ የ online account ኦቻችን password ኦቻችን ለአደጋ አይጋለጡም። በጣም ብዙ የይለፍ ቃል ማስተዳደሪያ ትግበራዎች አሉ። የተወሰኑት ነፃ ስሪት ወይም free version አላቸው። አብዛኛዎቹ ግን በክፍያ ነው አገልግሎቱን የሚሰጡት። የነፃ ስሪት ካላቸውና ለአጠቃቀም ምቹ ከሆኑት መሀል ለምሳሌ LastPass የሚባል አለ፣ Dashlane ጥሩ አማራጮች ናቸው የሚል የግል አስተያየት አለኝ። ሶስተኛው ልናደርገው የምንችለው ጥንቃቄ ደግሞ የ security አጥራችንን ጠበቅ እያደረግን ስንሄድ two factor authentication ወይም multi factor authentication የሚባለውን የ security ማሻሻያ እናገኛለን። Two factor authentication በአሁኑ ወቅት በድር ላይ በስፋት እየዋለ ያለ የ security ማጠናከሪያ ነው። የይለፍ ቃላችንን ወይም password ኣችንን እንደ አንድ የ security አጥር ብንቆጥር two factor authentication ማለት ሁለተኛ አጥር መጨመር ማለት ነው። ስለዚህ security ያችንን ያጠናክርልናል፣ ያሻሽልልናል። ስለዚህ online account ኣችን ልንገባ ስንል መጀመሪያ የይለፍ ቃላችንን ሁሌ የምንጠቀምበትን አይነት የይለፍ ቃል እናስገባለን። እሱን ካስገባን በኋላ account ኣችን የ two factor authentication ቁልፍ ወይም token ይጠይቀናል። ያንን two factor authentication token ቁልፍ ስናስገባ ነው account ኣችንን access ማድረግ የምንችለው። ባዘጋጀነው የ two factor authentication ማለፊያ የሚሰጠን ከ4 እስከ 6 digit የሚሆን ቁልፍ ነው። ይሄ ከ30 እስከ 60 ሰከንዶች ውስጥ የሚቀያየር ነው። One time password ወይም OTP ይባላል። ስለዚህ የይለፍ ቃላችንን ብንሰረቅ ራሱ two factor authentication account ኣችንን secure ያደርግልናል ወይም ይጠብቅልናል ማለት ነው፣ በየጊዜው የሚቀያየር ቁጥር ስለሆነ። የ account ኣችን security ላይ two factor ለመጨመር በጣም ቀላል ነው። የተወሰኑ የ setting ለውጦች በማድረግ በደቂቃ ውስጥ two factor authentication መጠቀም እንችላለን። እንግዲህ ጠቅለል አድርገን two factor authentication ምን አይነት እንደሆነ ለማየት ስንሞክር አራት አይነት የ two factor authentication አሉ። የመጀመሪያው ቁልፉን፣ የ two factor authentication ቁልፉን የምናገኘው በአጭር የጽሁፍ መልእክት ወይም SMS የሚባለው ወይም በኢሜይል መልእክት፣ በ email message ሊሆን ይችላል። ሁለተኛው በስልክ ጥሪ በድምፅ የምናገኝበት ነው ቁልፉን። ሶስተኛው ደግሞ በማረጋገጫ ትግበራ ወይም authentication apps የሚባሉ አሉ። ለምሳሌ Google Authenticator የሚባል አለ፣ Authy የሚባል አለ። በነፃ የሆኑ application ኖች ናቸው። በእነዚህ application ኖች ነው የ two factor authentication ቁልፋችንን የምናገኘው። አራተኛው ደግሞ የቁልፍ መያዣችን ላይ ማንጠልጠል የምንችለው የ hardware ቁልፍ መጠቀም ነው። ለምሳሌ የ YubiKey የሚባሉ አሉ። እንደዚህ አይነት የ hardware ቁልፍ ነው። እያንዳንዱ የ two factor authentication የራሱ የሆነ ጠንካራ እና ደካማ ጎኖች አሉት። ለምሳሌ በአጭር ጽሁፍ መልእክት ወይም ስልክ ጥሪ የማለፊያ ቁልፍ የምናገኝበት መንገድ ያለንበት ቦታ ከስልክ አገልግሎት መስጫ ክልል ውጪ ከሆነ አይሰራም ማለት ነው። በተጨማሪ ደግሞ በጣም አደገኛ hacker የሲም ካርዳችንን clone ካረገው እና ከያዘው የሚደርሰንን የአጭር ጽሁፍ መልእክት ወይም ስልክ ጥሪ ማዳመጥ ስለሚችል የ two factor authentication ቁልፋችንን ሊወስድብን ይችላል። ስለዚህ ይሄ ደካማ ጎኑ ነው። ነገር ግን እነዚህ ሁለት መንገዶች በጣም ቀላል በሚባሉ የስልክ ቀፎዎች ላይ የ two factor authentication አቅም የምናገኝባቸው ናቸው። ምክንያቱም text message መቀበል የሚችል እና ስልክ መደወል የሚችል basic የሆነ phone እስከሆነ ድረስ በጣም በርካሽ በሆነ መንገድ two factor authentication ማግኘት ያስችለናል። ሶስተኛው በማረጋገጫ ትግበራ ወይም authentication app two factor authentication የምናገኘው ደግሞ ትግበራውን መጫን የሚያስችል ዘመናዊ የስልክ ቀፎ ወይም ስማርትፎን ያስፈልገናል። ስለዚህ ይሄ ትንሽ ወደድ ያለ መንገድ ነው። ስልካችን ባትሪውን ጨርሶ ቢጠፋ ወይም ቢሰረቅ two factor authentication ኣችንን እናጣለን። የመጨረሻው መንገድ የ hardware ቁልፍ በመጠቀም የምናገኘው two factor authentication ከሁሉም መንገዶች በጣም ውዱ ነው። እንዲሁም ከፍተኛ የሆነ security የምናገኝበት ነው። ለምሳሌ Yubico የሚባለው ኩባንያ ከሚያመርታቸው ቁልፎች መካከል ርካሹ የቁልፍ ዋጋ የሚጀምረው ከ20 ዶላር ነው። እያንዳንዱ የ two factor authentication የራሱ የሆነ ደካማ ወይም ጠንካራ ጎን አለው። ላይሰራም የሚችልበት ሁኔታዎች ሊፈጠር ይችላል። ስለዚህ account ኣችን ላይ ከአንድ በላይ two factor authentication በመጨመር መጠባበቂያ ወይም backup መፍጠር ያስፈልጋል። እዚህ ጋር መጠቀስ ያለበት አንድ ጠቃሚ ጉዳይ ደግሞ ምንድን ነው? ሁሉም ድረገጾች ሁሉንም አይነት የ two factor authentication አይፈቅዱም። ታዋቂ የሆኑት ድረገጾች የሚፈቅዷቸውን የ two factor authentication አይነቶች ለማወቅና ለመጨመር መከተል የሚገባንን መመሪያ ለማየት ከዚህ ድረገጽ ላይ መመልከት እንችላለን። የትኞቹን two factor authentication ኖች መጠቀም እንችላለን፣ እንዴት አድርገን ነው setup የምናደርገው የሚለውንም ጥሩ የሆነ information የሚሰጠን ድረገጽ ነው። እንግዲህ ይህንን ቪዲዮ ለማጠቃለል ያህል የምንጠቀምባቸው የድር ትግበራዎች በስራም ሆነ በግል ጉዳያችን ውስጥ በየቀኑ እየበዙ ነው። ከነዚህ መሀል ደግሞ ቢያንስ አንዱ ወይ ሁለቱ በአመት ውስጥ የ hacker ኦች ሲሳይ መሆናቸው አይቀርም። ይህንን መቆጣጠር ባንችልም የራሳችንን የ account security ከፍ በማድረግ የሚደርስብንን ጥቃት መቀነስ እንችላለን። Security ያችን የሚጀምረው ከይለፍ ቃል አጠቃቀማችን ነው። የይለፍ ቃል ደጋግሞ መጠቀም ራሳችንን ለሳይበር አደጋ ማመቻቸት ነው። ኢሜል አድራሻችን ከማህበራዊ ሚዲያ account ኣችን፣ ከባንክ account ኣችን፣ ከ credit card፣ ኢንሹራንስ፣ ከሌላም ከብዙ የኛ የግል ከሆኑ ውህቦች የሚገኙበት account ኦች ጋር ሊገናኝ ይችላል እና እንደ ሁኔታው የተያያዘ ስለሚሆን ኢሜል አድራሻችን hack ተደረገ ማለት መዘዙ በኢሜላችን ብቻ የሚያበቃ ላይሆን ይችላል። ስለዚህ በዚህ ቪዲዮ በጣም በትንሹ ማድረግ ስለምንችለው፣ መውሰድ ስለምንችለው የጥንቃቄ እርምጃ ጥቆማ አድርጌያለሁ ብዬ ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።